ትሻላለህ አንተ አርባ።
Hello።
Hello፣ እንደምን አመሸህ?
ደህና ሰላም ደህና።
ሰይፉ ፋንታሁን እባላለሁ። ከታዲያስ አዲስ ነው የምደውልልህ።
Okay ሰይፉ ሰላም ነው?
ሁሉ ነገር አማን ነው?
አለ አለ ሰላም ነው ሰይፉ ሰላም ነው።
መልእክት ልከህ ነበር ወደ ታዲያስ አዲስ።
አዎ text አድርጌ ነበር። አዎ ነበር።
እስኪ አንብብልኝ ወይም ደግሞ ሀሳቡን ንገረኝ እስኪ እንደገና፣ ምክንያቱም ያንተ መሆኑን ለማረጋገጥ።
አዎ እኔ text ያደረኩት ከራሄል ኃይሌ ጋር የተወሰነ በቃ ላይ በዚህ ዙሪያ ነው የላኩት።
አቀንቃኝ ራሄል ኃይለ ትግርኛ ዘፋኟን አፍቅሬ እየተሰቃየሁ ነው የሚለው መልእክት ያንተ ነው? በእርግጥም?
አዎ የኔ ነው ሰይፉ የኔ ነው።
መሰቃየት የሚለውን ንገረኝ እስኪ ምንድን ነው?
አዎ የተሰቃየሁ ስል በቃ አቅም በላይ ነው የሆነብኝ። ለማግኘት በተለያየ መንገድ ጥረት አደረኩኝ፣ ግን ላገኛት አልቻልኩም። ከዚህ በላይ አንዴ በጓደኞቿ እዚህ ቦታ ስትሰራለች፣ እንደገና ደግሞ እዚህ ታገኛታለህ ምናምን ብሎ የስራ ባልደረባዋን ስልክም ሰጡኝ። ምንም ላገኛት አልቻልኩም። በተለያየ አጋጣሚ።
ምንድን ነው ብታገኛት ግን የምትላት?
ባገኛት በቃ ስለ ያለውን ነገር ማወቅ እፈልጋለሁ። በቃ እኔ እንጃ በቃ በጣም እጅግ በጣም ነው የምወዳት ሰይፉ።
እንዴት ልትወዳት ቻልክ? ምንዋን ነው በጣም የምትወደው?
በቃ እኔ ሁሉ ነገሯን በጣም እወደዋለሁ። ከምንም በላይ ረጋ ያለች ነች። እኔ እንጃ ብቻ በጣም አሁን ራሱ ከአቅም በላይ ነው እኔ ማናገር ራሱ እንጃ።
አይዞ አይዞ። አሁን ብዙ ሰዎች የሚሉት በቃ የሚያምር ተክለ ሰውነት አላት ይላሉ። ትስማማለህ?
አዎ ይሄማ የሚታይ ነገር ነው። ይሄ ግልጽ ነው።
ሌላ ደግሞ አዘፋፈኗን ደግሞ የሚያደንቁ አሉ። እና አንተ እንደው በተለየ ለምሳሌ አንድ ሴት ስትወድ ወይ ጸጉሯ ትላለ፣ አይኗ ትላለ። የራሄል የተለየ አንተ የተወጋህበት ምክንያት ምንድን ነው እሷን ለመውደዱ?
እኔ በቃ ረጋ ያለች ነች። በቃ እኔ የምወደው አይነት ባህሪ ያላት ብዬ ነው የማስበው እንዳየኋት ከሆነ ማለት ነው በቲቪ ሰዓት እና እኔ በቃ እንደ ሌሎች ሴቶች አይነት ባህሪ ያላት አይመስለኝም። ማለት በቃ ረጋ ያለች ነች። ሌሎች ሴቶች ይሄን አለ አይደለም ክባድ እንደዛ የዛ አይነት ባህሪ ያላት አይመስለኝም። እርግጠኛ ነኝ ባገኛትም የምታናግረኝ ይመስለኛል። ግን የማግኛ መንገዱን ነው ያላገኘሁት።
ጥረሃል። አንተ በየ night club ኡ ተንከራተሃል።
ምንም በቃ ያልሄድኩበት ቦታ የለኝም። ያልሄድኩበት ቦታ አውሮፓ ሄደች ይሉኛል፣ ኡጋንዳ ሄደች ይሉኛል። በቃ ጥረት አድርጌያለሁ። በጓደኞቿም ስልክ እየደወልኩ ግን ላገኛት አልቻልኩም። ምንም ሰይፉ።
እስኪ በጣም ሁኔታን ሳየው ብንፈልጋት እድልህ ከሆነ ስልኩን አትዝጋው። እሺ።
እሺ።
Hello።
Hello ራሄል፣ እንደምን አመሸሽ?
ወይ እግዚአብሔር ይመስገን።
መስመር ላይ በቃ እንደዚህ አይነት የተሰቃየ አድማጭ እኔ አጋጥሞኝ አያውቅም። በአንቺ ፍቅር የተነሳ ከአገልግሎት መስጫ ክልል ውጭ ሆኖልሻል።
ኧረ በጣም።
ወንድማችን።
አቤት ሰይፉ።
ሃሎ በላት እስኪ። ቅድም ለእኔ የነገርከኝን ነገር ድፍረት ካገኘ ለእሷም ንገራት።
Hello
Hello፣ ሰላም ነው?
ደህና ነሽ? ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን።
እንዴት ነሽ? በቃ ላገኝሽ ብዙ ጥረት አደረኩኝ። ምንም አማራጭ ስላጣሁ በቃ ወደ ሰይፉ ሆንኩኝ እና እኔ በቃ እኔ ከአቅሜ በላይ ከማልችለው በላይ በጣም እጅግ በጣም ነው የምወድሽ።
ማዕረዬ እኔም በጣም አመሰግናለሁ።
እኔ ከቻልሽ ተገናኝተን የምናወራበትን መንገድ ቢያንስ ፊት ለፊት አግኝቼሽ ባናግርሽ ደስ ይለኛል።
እኔ ግን ለአንተ ማቅረብ የምፈልገው ጥያቄ ትግርኛ ትፈለጥ?
አዲስ
አይ ከቻልክ ሁኔታውን ላመቻችልህ ነበረ።
መስማት እችላለሁ፣ መናገር ነው ትንሽ የሚከብድ።
ዋናው ነው የሚከብደኝ በላ።
መስማት እኮ ራሱን የቻለ አንድ ነገር።
መስማትማ እኛም እንሰማለን እንዴ፣ ምን ችግር አለ?
እኔ ብቻ ካገኘኋት በምልክት እንዲሆን እግባባታለሁ ለማግኘት አይቀርም።
ራሄል
ወይ
በጣም ይንከራተታል በየ night club ኡ በየብዙ ጥሯል አንቺን ለማግኘት አድናቆቱ ወደ ፍቅር አደገበትና እንግዲህ ሁሉም በዙሪያ ያለው ሰው እስኪያውቅ ድረስ ነው አይደል ወንድማችን?
አዎ ልክ ነው ሰይፉ፣ ልክ ነው።
ስራዎቿን እንዴት ነው የእሷን ብቻ የማድመጥ የመከታተል ነገር አለ?
ሙሉ memory ጋር ከሰዎች ምንም ሙዚቃ የለም።
የትኛውን ዘፈን ነው በጣም የምታደምጠው?
አሁን ለመጨረሻ ጊዜ ያወጣች በኋላ አላውቅም። አሁን ስለደነገጥኩ ጠፋብኝ።
እሱ ነው በደንብ የምትሰማው?
አዎ አንተ መድረክ ላይ ተጫውተዋለች።
ሆ በላን ሆ።
አዎ በጣም ወደዋለሁ፣ በጣም ወደዋለሁ።
ያው መስመር ላይ አለች አንድ ባገኛት የምጠይቃት ብለህ የምታስበው ነገር ካለ ራሄል በጣም ግልጽና ቅድም እንዳልካት ተጫዋች ልጅ ነች። ሳቃትና እስኪ አናግራት፣ ጠይቃት፣ አግባባት። እንዲህ ነው እንዲህ ያፈቀረ?
እኔ አሁን በጣም ደንግጫለሁ፣ መግለጽ አልችልም። ከአቅም በላይ ስለሆነብኝ አሁን መናገር ምንም አልችልም። ግን ጓደኛ አላት የሚለውን ነገር ማወቅ እፈልጋለሁ።
ራሄል
ነው የሰይፉዬ እየሰማሁት ነው።
ስለ ፍቅር ህይወትሽ ብዙም መረጃ ያለው አልመሰለኝም።
አዎ ስምህ ማን ነበር ያልከኝ? ማዕረዬ በጣም ነው የማመሰግንህ ከምንም በላይ ስላደነቅከኝ በጣም thank you። እግዚአብሔር ያክብርህ።
ተገናኝተን ግን ብናወራ በጣም ደስ ይለኛል። ራይል
ችግር የለውም። እኔ ባለ ትዳር ነኝ፣ የማፈቅረው ሰው አለኝ። ከምወደው ባሌ ነው የምኖረው
ምናልባት ይሄን ነገር በአደባባይ ላይ ተናግረሽ ታውቂያለሽ ከአሁን በፊት? ሰው ያውቃል ራሄል?
ይመስለኛል። እኔ እንጃ።
አንዳንዶች መውለድሽን ይናገራሉ። ባልሽ ሙዚቀኛ እንደሆነም አውቃለሁ አይደለ?
አዎ
ከዛ ውጭ ግን እንደ ወሬ ጭምጭምታዎች ነበሩ ከተማ ውስጥ ተፋታለች እንዲህ የሚባል ነገር ነበር። ያንንም እንደው ግልጽ ያለ ነገር በዚህ አጋጣሚ ብትናገሪ ደስ ይለኛል ራሄል።
ችግር የለውም። አዎ ከአሁን በፊት ባለትዳር ነበርኩኝ። አሁን ባለትዳር አይደለሁም፣ ግን የምወደው ሰው አለኝ። ከምወደው ፍቅረኛዬ ጋር እኖራለሁ።
ስለዚህ ፍቅርን በተመለከተ ልታስተናግጅበት የምትችይው ምንም አጋጣሚ የለም። ይሄ ግን በዘፈንሽ በስራዎችሽ ግን ሊያደንቅሽ ይችላል ነው ይመስለኛል አይደል? አጭሩ መልስ።
አዎ በደንብ በደንብ በጣም thank you በልልኝ ሰይፉዬ፣ በጣም
አንቺ በይው እንጂ አንበሳው ምን አይነት ስሜት ፈጠረብህ?
ሰይፉ መናገር ይከብዳል። ያው በእርግጥ ህይወት እንደዚህ ሊሆን ይችላል። ግን እኔ አሁን ማግኘት አግኝቼ ማናገር አልችልም። ሰይፉ ይህንን ነገር ማመቻቸት አልችልም። ተገናኝተን ቢያንስ ማግኘት አለ እፈልጋለሁ በጣም።
አሁን እኮ እያለች ያለው ያንተ እኮ ጥያቄ ይሄ ፍቅር እስከሆነ ድረስ እኮ እሷ ፍቅርን በተመለከተ የምታስተናግድበት ቦታ የላትም። ያለ አማራጭ ምንድነው? የምትሰራበት ቦታ ግልጽ ነው። እዛ ሄደህ የሙዚቃ ስራዎቿን ማየት እኮ ትችላለህ። አድናቆትህን እንደ ወንድም ማቅረብ ትችላለህ ይመስለኛል አይደል ራሄል?
አዎ ልክ ነህ።
አዎ አናግሪው እስኪ።
የለም የት
አንቺ ደግሞ አግባቢውም አረይ
እሺ ማዕረዬ፣ ምን አለ መሰለህ ወንድሜ፣ እኔ እንድታገኘኝ ስትፈልግ አሁን አጋጣሚ ሆኖ night club ም አልሰራም፣ አልበም እየሰራሁኝ ስለሆነ ትንሽ እንትን ብያለሁ።
አቤት ራይል።
ግን በምሰራቸው ስራዎች ጋር ወይም ደግሞ በምሰራቸው ኮንሰርት ላይ እዛው እዛው ልታይኝ ትችላለህ። በፍቅር ጉዳይ ግን ምንም ላመሰግነው ነው የምችለው።
እሺ ስለዚህ አንቺ
ብቻ የሚወድ ሰው መገኘት በጣም ከምንም በላይ ስለሆነ አድናቂም ስለሆንክ በጣም አከብርሃለሁ።
እሺ
ወንድማችን አንተም የራስህን እኮ ራሄል እግዚአብሔር ይሰጥሃል። እንደው ራሄልን መጠየቅ እፈልጋለሁ።
የታወቀ ነው።
አንቺ አሁን ልጅ እያለሽ የምትወጂው ዝነኛ ነበረ ራሄል? ዘመንሽ ላይ ወደኋላ ልመልስሽ አይደለ?
አዎ ግዴታ ነው።
ከዛ ሰው ጋር ግን
ልጆች ሁነን ወይም አርቲስት ሊሆን ይችላል ወይ የፊልም ሰሪ ሊሆን ይችላል። ድሮ ህፃኖች ሁነን የህንድ ፊልም እንኳን ስናይ ታውቃለህ፣ ማናውቃቸውን አርቲስቶች የኛ በሆነ ብለን የምንመኘው ብዙ ጊዜ art ውስጥ ያሉት ሰዎች እንመኛቸዋለን። ሁሌ ደግሞ የምንፈልገው ሰው ግን እናገኛለን ማለት አይደለም። እና ዓለም የራሷን አካሄድ አላት፣ ህይወት የራሷ አካሄድ አላት። እና ልጅን ከማመስገን ይልቅ ምንም ልለው አልችልም።
ስለዚህ
በጣም ግን አመሰግነዋለሁ።
ወንድማችን እንግዲህ የራስህን ራሄል ፈልግ። የፍቅርን ጉዳይ በተመለከተ ከኔ ጋር ሊሆን አይችልም። ስለወደድከኝ ግን አመሰግናለሁ ነው የምትለው። የመጨረሻ አንድ ቃል ልቀበልህና ዘፈኗን ልጋብዝህ።
በቃ እሺ ሰይፉ በጣም አመሰግናለሁ። እሷንም በቃ ኮንሰርት በምታቀርቡበት ሰዓት በቃ በዛ አጋጣሚ ለማግኘት እሞክራለሁ።
አይዞ።
እሺ
ዛቻ ነው እንዴ ነገር?
አይ በቃ ምንም አማራጭ ስለሌለኝ ነው። አሁን ምንም ማግኘት ስለማልችል ነው ሰይፉ እንደዚህ ስትነግረኝ በቃ።
መንፈስ ተጎድቷል በጣም።
አዎ በቃ እኔ ማለት የማግኘት አጋጣሚ ይኖራል ብዬ ነበረ፣ ግን በቃ እሷም ለማግኘት ፈቃደኛ ካልሆነች ምንም ማድረግ አይቻልም ሰይፉ። እሺ።
አዎ ራሄል በአዲስ አልበምሽ ያገናኘን፣
ወይ ሰይፉዬ፣ አሜን። እሺ
አዲሱንም ፍቅር ወደ ጋብቻ አድጎ ለማየት ያብቃን።
አሜን አሜን።
መልካም ምሽት ለሁለታችሁም። Bye bye፣ ቻው።
እሺ ሰይፉዬ ማሪ thank you bye።
የምታደምጡት ታዲያስ አዲስን ነው። አጠማጅን ፍለጋ ቀደም ሲል ይህን ይመስል ነበረ። ሊሳካለታልና አልተሳካ።
ይሳካለታል።
እንግዲህ ከበፊቱ ትዳሯ ተፋታ እንደነበረ ይሰማ ነበርና እሱን አዎ ልክ ነው፣ ግን ደግሞ አሁን አዲስ ህይወት ላይ ነው ያለሁት ብላለች።
አዎ ከማፈቅረው ሰው ጋር አብሬ ነው የምኖረው። ያው ከልጅ አባት ጋር ተለያይቻለሁ ነው ያለችው አይደለ? ያው ግን በትህትና ነው ያወራችው። ጥሩ ነው ድምጿንም መስማቱ በእንደዚህ አይነት ደረጃ ከሆነ እንግዲህ እሷን መፈለጉ
ካሁን በኋላ እርግጠኛ ነኝ በየ night club ኡ እየሄደ አያስቸግርም።
አዎ ይረጋጋል ቢያንስ ጥሩ ነው።
እስኪ ተመሳሳይ ነገር ካላችሁ ዝነኞችን መውደድ ያው እንግዲህ ግልጽ ነው፣ ብዙዎች ያለፉበት ነው። ዝነኞቹን የወደዱትን ያገኙ እነማን ናቸው የሚለው ቢያጠያይቅም ማለት ነው። ከዛ ውጭ ግን ዝነኞችን የምትወዱ ነገሩን በጣም አስጊ ደረጃ ላይ የደረሰ ጉዳይ ከሆነ ልክ አሁን ቀደም ሲል እንደነበረው በየቦታው እየተንከራተታችሁ ከህይወታችሁ ላይ ጊዜ ሰውታችሁ ይገኝ አይገኝ ለማይታወቅ ወይም ደግሞ ይሳካ ይሳካ ለማይታወቅ ነገር ማለት ነው። እና ከዛ ውጭ ደግሞ መደበኛ ህይወት ደግሞ ኖሮኝ ተምሬ እንዲሆኜ ግን ምን ዋጋ አለው የምትሉም ልኮ አላችሁ። ታዲያስ አዲስ ድልድይ ሆኖ ፍቅር እንግዲህ የፍቅር ድልድይ ለመሆን ተዘጋጅተናልና ስሜታችሁን እስኪ ንገሩን። ስማችሁን፣ የትምህርት ደረጃችሁ ወይ ደግሞ ያለፈ የፍቅር ህይወታችሁን ተመሳሳይ ነገር ካገኘን ለማገናኘት እንሞክራለን። 0949773299 ላይ ጻፍ አድርጉልን ለማለት ግን እንወዳለን።
አዎ እንግዲህ ያው አጣማጅ ፍለጋ አለቀ ማለት ነው። ቀሪ ወሬዎች ይኖሩናል አይደለ?
አዎ ኧረ አለ። አንድ ተወዳጅ ድምፃዊ lounge ከፍቷል። እሱን እና እንሰማለን። ማን ነው የሚለው ነገር አለ። ከዛ ውጭ ደግሞ talent search አለ። እስኪ talent ኦቻችሁን ደወል እያደረጋችሁ ንገሩን። የሚሰማ talent ካላችሁ።
አዎ በነገራችን ላይ በ0949773299 ላይ text ያደርጋሉ። እንደዚህ አይነት talent አለኝ የድምጽ ወይም ደግሞ የግጥም ይሉና ትሰማለህ እና ስትሰማ ትንሽ የድምጽ talent አለኝ ብሎ የምትሰማው ድምጽ እንደው ለ talent ም የሚሆን አይደለም። ግጥምም ይሉና ብቻ እንደው የሆነ ስሜት የሚሰጣል አይደለ? የሰው ቃል በመያዝ የሚችል አይነት ቢሆን ጥሩ ነበር።
እስኪ መስመር ላይ እንግዲህ ፒያሳ አካባቢ የተለየ ስራ የሚሰሩ talent ያላቸው ወጣቶች ተብሎ ስልክ ደረሰና ደውሏል። ልጅ ናቲ፣ hello፣
አቤት።
ደረጀ ነህ?
አዎ ደረጀ ነኝ።
ፒያሳ አካባቢ የተለየ talent አላችሁ፣ እሱም ማሸናት ነው የሚል ነገር ሰማ። እውነት ነው?
አዎ በጣም የኛ አስቸጋሪ ነው። ገባ እዚህ ጋር ስለ ፒያሳ ዙሪያ ምናምን በአራዳ ዙሪያ ብትሰማ ማለት ነው የሆነ አስቸጋሪ ታሪክ ነው ያለው።
ለምሳሌ
አይ ማለት እዚህ ያ ማለት ነው ሰው የማያልፍበት ቦታ ማለት ነው። ይሰማላል?
እንሰማሃለን።
ይሰማናል፣ ግን አብራርተህ ንገረን እስቲ። በጣም አጠር አጠር እያደረከው ነው።
እኔ የሰማሁት አካባቢው በጣም ቆሻሻ ነበረ። ያን አካባቢ እናንተ
አዎ ገብቶኛል። እዚህ አካባቢ ቆሻሻ ነበር፣ በጣም የሚያስጠላ ነበር። እኛ በራሳችን ፈጠራ ማለት ነው አስበን ማለት ነው ፖፖ አቅርበን ጀሪካ ምናምን በሚባለው ማለት ነው
እሺ፣
ካቀረበን በኋላ እዚህ ጋር በጣም ሰዎች ማለፍ የማይችሉበት ቦታ ነበር።
የቱ ጋ ነው ንገረኝ፣ ቦታው እስኪ።
አራዳ ፊት ለፊት የአላሙዲን ያጠረው ቆርቆሮ የለም
እሺ።
እሺ።
እና አቅርበን ማለት ነው ዙሪያው ማለት አሁን ማረፊያ ሆኗል ማለት ብዙ ሰዎች ማረፊያ ሆኗል።
በፊት እዛ አካባቢ ሸናና በጣም ይሸት ነበር አካባቢው አጥሩ ስር።
ግን በፊት አካባቢ ሰዎችን አሳልፍ ነበር።
አሁን ምን አደረጋችሁ እናንተ?
እኛ ማለት በአሁኑ ሰዓት ማለት ነው ግን የሆነ ድጋፍ የሚሰጠን የለ። በጀሪካን ማለት እያሸናን ከዚህ ውስጥ ሌላ ቦታ እንፋለን። እንደገና ደግሞ
እናንተ እዛ አካባቢ ላይ እንዳይሸና አካባቢው እንዳይቆሽሽ ብላችሁ ጀሪካን ቆርጣችሁ እንደ ባሊ ነገር አድርጋችሁ አስቀመጣችሁላቸው። ከዛ እንደዛም ተቀምጠው ግን እዛ ባሊው ላይ መተው ይሸናሉ ማለት ነው።
ይሸናሉ። ከዛም በኋላ ሰፈሩ ጸድቶ ማለት ጥሩ ሆኗል።
አሁን ጥሩ ሆኗል።
ገብቶሻል? ግን ማለት እዚህ ጋር ማለት ነው ይሄንን ሁሉ አመት ሆኖናል መስራት ከጀመረም ማለት ነው ሰፈር እያጸዳም ማለት ነው።
እሺ።
ግን አንድ ሰው መጥቶ ማለት ነው ለምን እንዲያደርጋችሁ ምናምን ድጋፍ የሰጠን ሰው የለም።
ሰው ከሸና በኋላ የሚከፍለው ነገር የለም።
አሁን ምንም እንደውም ሪሴም ይጠይቃል።
Receipt።
አዎ እንዲሸንቱ ሰፈር ከሚበላሽ ብለህ ስነግረው ማለት ነው receipt ይላል። ምን ይላል? ሳንቲ ፈልገናል ሰፈር ከሚቆሽሽ ማለት ነው። ገብቶሃል?
አሁን በፊት ይሸት ነበር አካባቢው፣ አሁን ጸዳ አድርጋችሁታል። ሰው ግን እንደዛም ሆኖ ሽንቱን እየሸና እናንተ እየሄዳችሁ እየደፋችሁ ማቃቂር እያወጣ ሞራላችሁን ሊነካ ይፈልጋል ሰው ነው ግን እንደገባኝ።
ግን ቆይ አሁን አንድ አመት ነው የፈጀብን አልክ። መጀመሪያ ቆሻሻ ነበር፣ ከዛ ጀሪካን እያረጋችሁ እዛ ላይ እየሸኑ እየደፋችሁ፣ ይሄ በጣም ከባድ ስራ ነው። አሁን መጨረሻ ላይ ምን ሆነ?
እኮ
አሁን የሚሸናሉ ወይስ ንጹህ ሆኖ አልቋል ስራችሁ?
መስሎሻል? አንድ ነገር ልንገርሽ፣ ምን እንደሆነ እኔ ልነግርሽ የፈለግኩት ምን እንደሆነ ታውቂያለሽ?
ይሄንን ማለት ነው እያሰበን የሆነ ደጋፊ የሚረዳን ራሱ አንድ ሰው ሀሳብ የሚሰጠን ራሱ የለም ማለት ነው።
ብናቅ በራሳችሁ ነው ይሄ፣ በራሳችሁ ተነሳሽነት ነው ይሄን ያደርጋችሁት።
አዎ።
አሁን በዛ አካባቢ ስንንቀሳቀስ ምንም የሽንት ሽታ የለም፣ እንደ በፊቱ አይቀፍም።
የለም። አንድ ሰው እኮ ነው መጥቶ ሰለሞን ነው ማለት ነው የሚባለው ማለት ነው። ብርታት ይሰጣል። በዛ ጋር ሲያልፍ አጋጣሚ ሰዎች እንደዚህ ሲጠቀሙ አይቶ ማለት ነው። ሴፉ ከአንተ ጋር ያገናኘን እሱ ነው። ገባህ? እዚህ ጋር ማለት ነው አስቦ ማለት ነው። በዚህ ጋር እሺ፣ ለምን እንደሆነ ታውቃለህ? እዚህ ጋር ማለት ነው የሆነ ብርታት የሚሰጠንና ድጋፍ የሚሰጠን ሰው የለም።
ስለዚህ እርግጠኛ ነኝ ከአሁን በኋላ ሌሎች ይንቀሳቀሳሉ ብለን እናስባለን። እኛም አድራሻ ያው ስልክህም ስላለን በታዲያስ አዲስ ስም ለእናንተ ማበረታቻ የ1,000 ብር የገንዘብ ስጦታ አበርክተናል።
እሺ አባቴ።
ዘፈን ምን እንጋብዝህ? ምን እንጋብዝህ ማለት ነው?
ዘፈን
የማንን?
የጸጋዬ።
ጸጋዬ እሸቱ።
ጸጋዬ እሸቱ።
በቃ እንጋብዛለን። ታለንታችሁን ግን በደንብ አድንቀናል። በዚሁ ጠንክሩ። Bye bye ቻው አንበሳው።
እሺ እሺ።
ያው እንግዲህ አንድ ሰለሞን የተባሉ አድማጭ ናቸው። ፒያሳ አካባቢ የሚሸናበት ቦታ ላይ በጣም ይቀፍ ነበር ከአሁን በፊት እና በራሳቸው ተነሳሽነት አካባቢውን አሪፍ ለማድረግ የራሳቸውን ጀሪካን አዘጋጅተው ሰው እያሸኑ ምንም ገንዘብ አይከፍሉም፣ አይቀበሉም። ብቻ እዛ ቦታ ንጹህ እንዲሆን በራሳቸው ተነሳሽነት እየሰሩ ነውና ታለንታቸው ማሸናት ነው ተብለን የተሰጠንና።
እንዴ እውነት እኮ የሚገርም ችሎታ እኮ ነው። አንዳንዴ አንተ የማታደርገው ነገር ሰው አድርጎ ስታየው ያንን ሰው ታደንቃለህ። እኔ አንዳንዴ አሁን የበጎ አድራጎት ድርጅቶች ውስጥ የተለያዩ አረጋውያን የሚረዱበት፣ ህጻናት፣ የአእምሮ ህሙማን የሚረዱበት አካባቢ ስትሄድ በአጋጣሚ ሊጠይቋቸው ሄደው እዛው የቀሩ ሰዎች አያለሁ። የእነሱ ነገር ልባቸውን ነክቷቸው እዛው ቀርቶ በጣም በቃ ሁሉ ነገር ነው የሚያደርጉላቸውና ይገርመኛል ምን አይነት ችሎታ እንዳላቸው። እነዚህም ሰዎች ማለት እንግዲህ ይሄ ነገር እነሱን ብቻ ነው የሚመለከተው። ምናልባት ሌሎች የሚመለከታቸው አካላት ይኖራሉ። ማንም ሰው ደግሞ እንደ አንድ ኢትዮጵያዊ ማንም ሰው ይመለከተዋል። ግን ኃላፊነቱን ወስዶ ይሄንን ነገር ማድረግ መስራት ማለት እኔ በጣም ትልቅ ችሎታ ነው እና በደንብ ቢታገዙ ደግሞ ከዚህ በላይም ሊያጸዱ ይችሉ ነበር።
ሌላ እያየው ነው እንግዲህ ቀልዶች የመሳሰሉ ነገሮች እየመጡ ነው። 0949773299 ይህን ቀልድ ላቅርበው እስኪ። ሰዎች ለቀብር እየተጣደፉ ነው። አንዳንድ የለመደንብን ነገር ምን ያህል አነጋገር ላይ ሳታስቢ የምትናገሪው ነገር የሆነ ሳቅ ሊያመጣ ይችላል ነው። አስቢ ሊቀበር ነው። የሰፈር ሰው ብድግ አድርገውት ሶስት ጎረምሶች ናቸው። ግርግጭ አሉና ወደቀ።
አስክሬኑ።
አስከሬን ወደቀ። የሆኑ ሴትዮ ምን ቢሉ ጥሩ ነው? ቀስ በሉ እናንተ ልትገሉት ነው እንዴ? አስከሬኑን እኮ ቀስ በሉ ልትገሉት ነው። እሳቸው ይሄ ድንገት የሚመጣ ልማድ ነው።
ልማድ እኮ ነው። አስክሬኑ ነው ልትገሉት ነው።
አስከሬን ልትገሉት ነው። ሳቅሽ ተሳቀቅሽ።
ይሄ ደስ ይላል። አይ ደስ ይላል።
እስቲ እንግዲህ አድማጫችን አምስትህን ነክሳል። ሌላ ምን ይባላል? ቅድም አድማጫችን ጸጋዬ እሸቱ ይጋበዛል። Talent ኡ ማሸናት ነው። ደስ የሚል talent ነው። በቃ አካባቢውን በማጽዳት የህሊናም እርካታ አለኝ እያለ ነው። ዘምናኔ የዲጄ ናቲ ጊዜ ማግብዣ ነው። እሱም ጸጋዬ እሸቱን ስላለ በጸጋዬ ዜማ ተዝናኑ። እስከ ሌሊት 7 ሰዓት አብረን ነን። ታዲያስ አዲስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።